ስለተናገረ ነው ይሄን ያልኩት። እሺ መሐመድ፣ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
እሺ፣ ሰላም ብያለሁላችሁ። ይሰማል አይደለ? ቴዳ?
ይሰማል፣ ይሰማል።
ብዙ ሀሳቦች ናቸው የተነሱት። Basically የመጀመሪያው ጉዳይ ከመጀመሪያው አስረስ ማረ ዳምጤ ያሰማው ነገር ላይ ነው የተወሰነ reflect ማድረግ የምፈልገው። እና መሬት ላይ ያለው ትግል በተመለከተ እንግዲህ መሬት ላይ ካሉ ሰዎች ነው ሰምተን በዛ ላይ base አድርገን ነው።
ድምፅ ጥራት የለውም መሐመድ፣ ድምፅ ጥራት የለውም።
አሁን ይሰማል? Okay። የመጀመሪያው እኔ መናገር የምፈልገው እዚህ ውስጥ ቤት ውስጥ የተነሳውን ወደኋላ reflect አደርጋለሁኝ። አስረስ ማረ ዳምጤ የተናገረው ንግግር አለ እና እዛ ውስጥ የጠቀሳቸው ነገሮች አሉ። ቅድም አሁን ወረደኝ ጃኪላ አንድ ጥያቄ ልጠይቀው የፈለግኩት አንዱ እነሱ ናቸው mention የተደረጉት እዛ አግቦ በሚመስል ንግግር ላይ ማለት ነው። ህገ መንግስት ጽፈው ወይም ደግሞ የአማራ እንደዚህ ብለው ጽፈው የሚሰጡ group ኦች አሉ። ከዛ በኋላ ደግሞ ሳይበር ላይ ተቀምጠው በዚህ ምራ፣ በዚህ ምራ፣ እዚህ ቦታ እያሉ የሚሉ ሰዎች አሉ ብሎ የተናገራቸው እነዚሁኑ ሰዎች ነው። እነ One TPLF ይሏቸዋል፣ ከፊሎች One አማራ ይሏቸዋል። አሁን ደግሞ በጣም shift አድርጓል። ዛሬ አሁን የአኪላ ንግግር በጣም shift አድርጎብኛል። Kind of የህልውና ትግሉን መጫወቻ ካደረጉት የሚባለውን የህልውናን ትግል መጫወቻ ካደረጉት ግለሰቦች እና ቡድኖች ውስጥ አንዱ አኪላ ነው። እንደምታስታውሰው ጀርመን ላይ ተብሎ rumor ከሚነሳባቸው ከግለሰቦችም አንዱ የነሱ group ነው። እኔ ሚዲያው ላይ ሲንሸራሸር የሰማ ነው። እና እነዚህ ሰዎች እውነትም ህዝቡን አይደለም፣ የህዝቡን ጉዳይ ሳይሆን ስልጣን ነው በቃ። ስለዚህ እዚህ አሁን አምስት አራት የሚሆኑ የፋኖ ኃይሎች እዚህ ጋር የሚሻኮቱት እዚህ ተሻኩተው የስልጣኑን ጉዳይ አስተካክለው ወደዛ ሲሄዱ የባሰ ችግር እንዳይፈጠር ለማድረግ እንደሚሄዱ አድርጎ ነው እያሳያሉ። ይሄ before and after scenario ሊያስቀምጥልን የፈለገው። መሬት ላይ ግን እያየን ያለው ነገር ይለያል። ደግሞ አሁን ሰሞኑ የወጡ መረጃዎች አሉ። የተወሰኑ ግለሰቦችን ከመንግስት ጋር ወይም ደግሞ ከትግሉን በደንብ አይደግፉም ከሚል እሳቤ ጋር ተነስተው ምን እናርጋቸው ሲባል እሰሯቸውና ንብረታቸውን አርዳችሁ ብሎ፣ ያው ከብቶቹን ነው ብዬ ነው የማስበው። ሰዎች በሌላ ተርጉመውታል። እሰሯቸውና ሰዎቹን ንብረታቸውን አርዷቸው ብሎ ሲሉ በሌላ መንገድ ከፍለው ለመናገር የሞከሩ ሰዎች አሉ። የህልውና ትግል ከሆነ የህዝቡ ችግር ነው ብዬ ነው የማስበው። Existential threat፣ external የሆነ ህዝቡ እንዳይኖር የሚያደርጋቸው ችግር ተፈጥሮ ነው ወደ ህልውና ትግል የገቡ ከተባለ፣ እነዚህ ሰዎች ደግሞ የዛን ማህበረሰብ ችግር ለመቅረፍ ጫካ ነፍጥ ይዘው የገቡ ከሆነ አንድን ማህበረሰብ እንዲረዳህ ማድረግ ነው ያለብህ። እኔን ስላልደገፈኝና ስላልረዳኝ የፍጥኝ እያሰርኩኝ እየገረፍኩኝ ንብረቱን እያረድኩ እየበላሁ ነው የሚባል ትግል ከየት ነው የመጣው ነው? እኔ የሚመስለኝ ይሄ በዘመነ መንግስታት ወይም የዘመነ መሳፍንት የሚባለውን ጊዜ በሚመስል መልኩ አማራ ክልል ውስጥ የእርስ በርስ ሽኩቻ ውስጥ ገብቷል ብዬ ነው የማስበው። ያንን ግን እያባባሱት ያሉት ሳይበሩ ላይ ያሉ የፖለቲካ ደናግላን የተባሉት፣ በአስረስ ማረ ዳምጤ ገለጻ መሰረት የፖለቲካ ደናግላን፣ ለገንዘብ ህሊናቸውን የሸጡ፣ ህዝቡን በአግባቡ የማያውቁት፣ ህዝቡን መሬት ላይ ያለውን ህዝብ በአግባቡ የማያውቁት፣ ከመጀመሪያው ትግሉ ሲጀምር ህዝቡ እንዲያልቅ ብአዴኑን ጨርሱ እንደዚህ በሉ እያሉ ሲፎክሩ የነበሩ፣ አሁን ደግሞ shift እያደረጉ የመጡ ሰዎች ናቸው። እነዚህ ሰዎች ያበቃባቸው ይመስለኛል። በተለይ አውሮፓና አሜሪካ ያሉት እንግዲህ ከዚህ በኋላ የሚሰማቸው ያለ አይመስለኝም። እና ሀብታሙ አያሌውንም በደንብ አድርጎ ነው የወረፋቸው። Even ራሱ እነ ዘመድኩን በቀለ ራሱ ማኑ አስነክቷቸዋል። እንደ አስረስ ማረ ዳምጤ ንግግር ከሆነ የሚመስለው እነዚህ መሬት ላይ ያሉት አካላቶች ባለፉት አንድ ዓመት እና ከዛ በላይ ባለው ትግል ውስጥ ትልቅ መከራ ውስጥ እንዳለፉና ይሄ የ religious connotation ያለው group ም ራሱ ሲበጠብጣቸው እንደነበረ ለማሳየት ሞክሯል። ከዛ ባሻገር እዚሁ ቤት ውስጥ ከአትሌት ኃይለ ሻለቃ አትሌት ሻለቃ ኃይሌ ገብረስላሴ፣ I think if I'm not mistaken፣ አንድ መረጃ ወጥቷል ሪፖርተር ላይ። ተፋፍረን ነው እንጂ ችግሩ በጣም፣ በነገራችን ላይ እኔ ርቦኛል ቸግሮኛል እያለ አይደለም። ብዙ ሰራተኞች በስሩ አሉ። እነዛ ሰራተኞች ምን ያህል እንደሚከፍላቸው ያውቃል። ያ ነገር እንደማያኖራቸው ያውቃል። ግን ከዛ በላይ ማድረግ አይችልም። ስለዚህ ያን ንግግር ለማሳየት ነው የሞከረው። እንደውም ፈርተን ነው እንጂ ለምን አትልም የሚል comment ነው የተጻፈ ያለው ለኃይሌ ገብረስላሴ። ምክንያቱም ያለውን ችግር በፊት ለፊት ቢናገር ምን ያህል ብልጽግና አፋኝ መሆኑን ስለሚያውቅ ሁለተኛ ነገር ደግሞ በመጀመሪያው ከዚህ ከሰሜኑ ጦርነት ጋር ተያይዞ የተወሰነ ቅሬት ቅራኔ ህዝቡ ለኃይል እንዲኖር የተሰራ ሴራ አለ ብዬ ስለማስብ፣ ይሄ ከድሮ ከሩጫው ጋር ተያይዞ ገንብቶት የነበረውን እንትን የተወሰነ ለመሸርሸር የተሄደበት ነገር ስለነበረ ያም ይዞት ይሆናል ብዬ ነው የማስበው እንጂ በዚህ መልኩ ኃይሌ ገብረስላሴ ከኦሮሞ ህዝብ ጋር የተለየ ጸብ ውስጥ እንደገባ አድርገው የሚናገሩ፣ ከኦሮሞ በላይ የሚጮሁ፣ ኦሮሞ ለመሆን የሚጋጋጡ ሰዎች ቢያቆሙ ጥሩ ነው። ይሄ አማራ ነኝ ብሎ ከሚያስበው ማህበረሰብ በላይ የሚጮሁ እንዳሉ ሁሉ ኦሮሞ ነኝ ብሎ ከሚያምነው ማህበረሰብ በላይ እየጮሁ በህዝቦች መካከል ችግር የሚፈጥሩ ሰዎች አሉ። እነዚህ ሰዎች አብዛኛዎቹ ቀደምም ስታነሳ ነበረ Ethiopianist ነን ብለው የሚናገሩ በአብዛኛው discourse ኣቸው ላይ፣ ነገር ግን ብሔረተኞች ናቸው። ግን አማራ ክልል ያለውን ብሔረተኛ ላይ እንደ መዥገር ተለጥፈው የእነሱ ችግር ያ ከተፈታ የእኛም ይፈታል ብለው የሚያስቡ፣ የአማራ ክልል ውስጥ ያለው ብሔረተኝነት ተጧጡፎ ሀገሪቱ ላይ የ regime change ካመጣ ከኋላ ሆነን የራሳችን ጥያቄ እናስመልሳለን ብለው የሚያስቡ፣ ወይም ደግሞ ከአማራ ክልል ጋር ያለው ብሔረተኝነት ጋር ተገዳዳሪ የሆነው ኃይል እኛን ሊውጠን ይችላል የሚል የራሳቸውን ይሄ thought provoke የሚያደርጋቸውን discourse እያደረጉ በፊት ለፊት ለማውራት ግን ፍራቻና ፍራቻ ውስጥ ያሉ ሰዎች እንደሚናገሩት አይነት ንግግር ነው እያዩ ያለሁት እና ይሄ ስርዓት ነው ብዬም አላምንም። ይሄ ቢቆም ጥሩ ነው። በተለይ በተደጋጋሚ የምናውቀው ብልጽግና ደግፎ የሚመጣው ግለሰብ እኔ ብልጽግና ራሱ ያውቀዋል ወይ በዚህ ንግግሩ? እኔ መራራ ጉዲናን፣ ፕሮፌሰር መረራ ጉዲና አላውቃቸዋለሁኝ። ቅድም ስትናገር የነበረው ቴዲ በግልጽ የተናገሩት ንግግር ነው። Really ፕሮፌሰር መረራ ጉዲና አግኝታቸው አናግራቸው ከሆነ በ evidence ብታወራ ጥሩ ነው ብዬ ነው የማስበው። አለበለዛ እንደ ካፋኦ አመራርነታቸው በሳቸው ላይ ፖለቲካ እየሰራ ነው ብዬ ስለማስብ ማለት ነው። በግልጽ ተናግረዋል። እንደውም ፕሮፌሰር መረራ ጉዲና የሚታወቁት peaceful struggle ን የሚደግፉ ካሉት የኦሮሞ ኃይሎች ውስጥ፣ ግን ይሄ አሁን ያለው ወቅት እጅግ በጣም አድካሚና hassle የበዛበት፣ እንደው እድሜ ገፋ እንጂ ወደ ጦርነት ውስጥ ቢቀላቀል ራሱ እንደው አማራጭ ሳይሆን አይቀርም ብለው ያሰቡበት ጊዜ ነው ብዬ ነው የማስበው፣ ከማውቀው ጊዜ ጀምሮ ማለት ነው። ይሄ እንዳለ ነው። ከዛ ውጭ ይሄ የኢኮኖሚ ጉዳዩን ተያይዞ እንደው ባንሳለቅ ህዝቡ ላይ ያለውን ችግር ታሜም ቅድም ለማሳየት ሞክሯል። ከላይም ሳም የተወሰኑ ለመግለጽ የሞከረው ነገር አለ። የሚታይ ነገር ነው። የሚታይን ነገር deny በማድረግ መንግስትን ማጽናት አይቻልም። የሚታይ ነገር deny በማድረግ መንግስትን ማጽናት አይቻልም። ስለዚህ የማይታየውን ነገር ለመደበቅ የሚታየውን ነገር deny ማድረግ ያስፈልጋል ብዬ ስለማላምን እዛ ላይም ቢስተካከል ብዬ ነው የማስበው። በተለይ የጫካ፣ በነገራችን ላይ አብይ አህመድ የራሱን legacy አዲስ okay የራሱን legacy ለማስቀጠል ያው እንግዲህ የቀደሙት emperor ኦች የራሳቸው የሆነ palace ነበራቸው ምናምን፣ በዛ መልኩም እየሄደ ይመስላል። ይሄ ambitious የሆነ ግለሰብ ነው። ግን ከብዙ ውስጡ ካሉ የራሱ አመራሮች ጋር ራሱ በሀሳብ ልዩነት እንዳለ የሚያሳይ ነው። ብዙዎቹ ጥለው እየወጡ ነው። ይሄ የት ያደርሰናል የምናየው ነገር ይሆናል። ከዛ ውጪ እኔ አንድ እዚሁ ቤት ውስጥ ከጀዋር መሐመድ ጋር ተያይዞ ጀዋር መሐመድ የተለየ ካርታ አለው እንዴ? እኔ ግራ ገብቶኛል። እና እንደው ወቀሳችንም ክሳችንም tangible ቢሆን፣ ያለንን credit ሊያሳጣ በማይችል መልኩ ብንሄድ፣ as far as እኔ እስካሁን ያሉትን interview ዎችም explanation ኦችም እያዳመጥኩ ነው። ጀዋር መሐመድ እኔ Ethiopianist ነኝ አላለም። ሲጀመር Ethiopianist የሚባል እንትን የለም። ኢትዮጵያን መውደድ Ethiopianist የሚያስብል ነው ብዬ አላምንም። ኢትዮጵያ የምትባለው ሀገረ መንግስቱ ከፈረሰ፣ ከተንኮታኮተ ብሔር የሚባለው ጉዳይ አይኖርም። ስለዚህ we have to save the state ነው እያለ ያለው እንጂ እኔ ለ state ኡ ጠበቃ ሁኜ state ኡን ለማደራጀት የምታገል ነኝ ብሎ የተናገረበት ቦታ የለም። Center left ምንድን ነው፣ መካከለኛ ወደ left ያለ፣ ሙሉ በሙሉ leftist አይደለሁም፣ center leftist ነው ብሎ ነው የሚያስበው። ያንን በደንብ ብናየው ጥሩ ነው። የህብረ ብሔራዊት ኢትዮጵያን ማጽናት እንደሚፈልግ ነው በተደጋጋሚ ሲናገር የነበረው። Map ግን እንዳለው አላቅም። ምናልባት አሁን በዚህ ሳምንት January 11 ሚኒሶታ ላይ book launch አለው። እዛ ላይ ቲክቶክ ቴዲ ሀዋሳ ቤት map አለህ የሚል ነገር አለ። እስኪ map ኡን ብታሳየን ብዬ ለመጠየቅም ready ነኝ። መረጃውን ግን ብታጠናክርልኝ ደስ ይለኛል ታሜ፣ ከትልቅ ይቅርታ ጋር ማለት ነው። አመሰግናለሁ።
Thank you መሐመድ፣ ከልብ አመሰግናለሁ።
ቴዲ፣ ስሜን ጠርቶኛል። 2 ደቂቃ ስጠኝ። ስሜን ጠርቶኛል።
ስምን ኤቢ ብሎ ከላይ ያለው ግለሰብ ነው ያለው። ጠርተሃል መሐመድ?
አዎ፣ ጠርቶኛል።
ይሄ የሚቀዳ ውይይት ስለሆነ
አይደለም፣ ብልጽግናን ወክሎ የሚመጣ ማንም ሰው የለም። እኔን ነው ያለኝ።
ያ የዶክተር አብይ ደጋፊ ያለ ከስር ወዳጅ።
በቃ ወንድሜ ኤቢ ካላለ
No, እኔን ነው ከላይ ያለው።
ተረጋጋ። እኛ እድሜ ልካችንን የማርያም በቅፈጨን ያደግነው ብለናል። እንዲ ያደግነው ስምህ የምጠራት አሁን አዲስ አይደለም። ኤቢ ብሎ ካልጠራ አልጠራህም ነው። ኤቢ ብሎ አልጠራህም። ዲያብሎስ ሲጠራን አይደል ያደግነው እኛ። እሺ፣ ምን ለማለት ነው? መሐመድ የብልጽግና ደጋፊ ከላይ ያለው ወንድሜ እያለ ነው እንጂ ያወራው ኤቢ አላለም። ስለዚህ point ኡ ምንድነው? ስምን ኤቢ ብሎ ከጠራ ነው 2 ደቂቃ መሰጠህ ለማለት ያለው። ወደ አንተ እመጣለሁ ኤቢ። ወደ ዶክተር አብይ ቋሚ ደጋፊ፣ ትንሽ ግራ የሚያጋባ ስም ነው ይሄ። ምናልባት ከአንተ ደቂቃ ማይቀንስ ቋሚ ስትል ምን ተንቀሳቃሽ ደጋፊ ያለ ማለት ነው ወይስ ንፋስም ወጀብን ቢመጣ በቃ እዛው prime minister ኡን ደግፋለሁ ለማለት ነው? Mute ነህ፣ mute ነህ።
አንተ አለህ እንዴት ሄዶ መጀመሪያ እኮ ከድጋፉ ጎን ላይ ዋና ባንዲራ ይዘህ የተንቀሳቀስከው አንተ ነበርክ። ስለዚህ shift ስታደርግ እኛ እዛው ከቀረን ቋሚዎች ነን ማለት ነው።
እኔ ባንዲራ ይዤ የሚያሳይ ፎቶ አለ። እኔ
በሀሳብ ባንዲራ ማለት ነው።
በሀገሬ ጉዳይ ነኝ። በሀገሬ የኢትዮጵያን ጉዳይ ከጠራ አብይም መጣ፣ መገርሳም አየለም መጣ፣ ጫኔም በሀገሬ ጉዳይ እኔ ደስ ይለኛል። ግን እንደዚህ እንትን ሆኜ የለም። ግን ጥያቄ ነው ያነሳሁት ለምንድን ነው የዶክተር አብይ ቋሚ ደጋፊ ስለሚል አንዳንዶች የዶክተር አብይ ደጋፊ ይላሉ። ቋሚ የሚለውን ስለጨመርክ ምን ለማለት ነው ብዬ ነው። Okay፣ 8 ደቂቃ አለ። ምክንያቱም ኤቢ ወንድሜ እዛ ጋር ምንድን ነው እኔ ተንቀሳቃሽ ነኝ ወይስ ምንድን ነው እኔ ተለዋዋጭ ነኝ የሚል ጥያቄ እንዳይፈጠርበት ነው። አንተ ቋሚ ብለሃል፣ እሱስ በምን እንያዘው ለማለት ነው። እሺ፣ 8 ደቂቃ አለ። ከቤቱ የተነሱ ሀሳቦችን ሰምታችኋል ብዬ አስባለሁ። 8 ደቂቃ አንተ ነው ወንድሜ።
አመሰግናለሁ ቴዶ። ከዚህ በፊት በቪዲዮ ገብቼ አላውቅም። አንድ ቀን እዚህ ቤት off ላይ ገብቼ ነበር፣ off profile። ግን ብዙ ጊዜ እመጣለሁ፣ ሰማለሁ፣ መሐመድንም አደምጠዋለሁ። ዶክተር ታሜም የኛ ክልል ሰው ነው እና እሱም ሲያወራ ብዙ ጊዜ እሰማለሁ። ያው እንደምታውቀው፣ ሁላችሁም እንደምታውቁት ብልጽግናን ሰዎች የደገፉት ገና ቀድሞ ከጅምሩ ከ TPLF ጋር በነበረን ልዩነት ነው። TPLF ፍጹም እየጠላ ነው ስለነበረ ነው ብልጽግናን የደገፈው ሰው። ሁላችንም እኔንም ጨምሮ የመጀመሪያ የድጋፍ መንስኤያችን እሱ ነው እንጂ ስለ ብልጽግና መርሆች አውቆ ተከትሎ ወይም ጠቅላይ ሚኒስትሩ ይሰራዋል ተብሎ የሚታሰቡት ነገሮች ላይ ትርጉም ያለው እሳቤ ኖሮን አልነበረም። እየቆየ ሲመጣ አስተሳሰቦች፣ ምልከታዎች እየጠሩ መጡ። ከዛ በኋላ ሽማግሌዎቹም እንግዲህ ጦርነት ሰብቀው ወደ ጦርነት ሲገቡ ከትግራይ ሕዝብ ጋር የተደረገው ጦርነት፣ ከዛ ደግሞ ነፍጥ ያነሳው ጽንፈኛው ፋኖ ቡድን ገና ከመከላከያ የነጠቃቸውን ጥቁር ክላሾች መልሱ ሲባል አይ ትጥቅ ፍታ ተብለናል በሚል በሀገር ደረጃ የልዩ ኃይል አደረጃጀት ጉዳይ ሁላችንም ጥያቄ ነበር። እየቆየ እየደበዘዘ እየጠፋ ከመምጣቱ ባለፈ የሁላችንም ጥያቄ ነበር። ልዩ ኃይሉ የሚባለው በየክልሉ የተደራጀው መከላከያ ይሆናል።
አጀንዳውን ላሳውቅህና በዛ ላይ
ልመጣ ነው። ወደ እሱ አለኝ፣ ይዤዋለሁ።
አጀንዳውን ጽፋል። ቴሌግራም ላይ አንብበሃል?
አንብቤያለሁ፣ ይዤዋለሁ። ወደ እሱ ልመጣ ነው። የመጀመሪያ የጠየከኝን እየሰበሰብኩ የመጀመሪያ ቀኔ ስለሆነ
እሺ።
ለዛ ነው። እና finally ዛሬ ለምንድን ነው በቪዲዮ እዚህ ቤት የመጣሁት የሚለውን ሁለት ነገር ልበልና ወደ አጀንዳው። አንደኛው ቴዲ በጣም በጣም ብዙ ጊዜ እውነት ነው የምነግርህ off the profile ብዙ ቤት አወራለሁ እና ሚዛናዊ ነው ብዬ አስብ ነበር። እየቆየ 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 ሲመጣ ግን ተጠለፈ፣ በቃ ተወሰደ፣ ወደ አንድ ጎን ብቻ ማየት ጀምረዋል፣ ሚዛናዊ መሆን አቁመዋል። ስለዚህ ትችቱና ምልከታው ጠቅላላ መንግስት ከሚሰራው ደግ ደጉን ትቶ መጥፎ መጥፎዋን ማንሳት ጀምረዋል የሚሉ ነገሮች እኔ ጭንቅላት ውስጥ ቦታ መያዝ ሲጀምሩ፣ ቆይ ይሄ የአሜሪካ ቲክቶክ in case ቢዘጋ ሳላወራ ሊዘጋ ነው ማለት ነው። ይሄ ልጅ እውነቴን ተሳስቼም ከሆነ እንዲያርመኝ፣ አይ ልክም ከሆነ ደግሞ እንደ ትልቅ ጋዜጠኛ፣ አሁን በጣም famous ነው ኢትዮጵያ ውስጥም በጣም ብዙ ሰው ነው ከ event እየተቆራረጠ የሚላከው ቪዲዮ ላይ ብዙ ሰው ያየዋል እና ስለዚህ እሱ ላይ እንደሱ ቢያየው ወይም ቢያርም የሚል ነገር ብዬ ለሁለቱን የመጣሁት ማለት ነው። ሁለተኛው ደግሞ፣ አንደኛ የመጣሁት ይሄ ነው። ሁለተኛ የመጣሁት ደግሞ እኔ የብልጽግና ተወካይ አይደለሁም። ሌሎቻችሁ ማወቅ ያለባቸው እኔ የጠቅላይ ሚኒስትሩ ደጋፊ ነኝ።
ብልጽግና ላይ በመርህ ደረጃ የምደግፋቸው ነገሮች አሉ። አይ እነዚህ ቢስተካከሉ የምላቸው ነገሮች ይኖራሉ። ግን ልክ የብልጽግና ተወካይ አሁን የብልጽግና አፍ ተደርጎ መወሰዴ ማወራው ነገር እንደሱ እንዳይወሰድ አደራችሁ። እኔ እያወራ ያለሁት የግል ሀሳብ ነው፣ አቋሙም የግሌ ነው እና ከእሱ አንጻር ቢወሰድ የሚል ነገር አለ። ወደ ዛሬው አጀንዳዎች ስመጣ 3 ደቂቃ ተኩል ገደማ አልፏል። አንደኛ ከድርድሩ ጋር ተያይዞ ፋኖ ከማን ጋር ነው የሚደራደረው ምናምን የሚሉ ነገሮች፣ የትኛው ፋኖ ነው የሚደራደረው የሚል ነገር እያየው ነበር። አንዱ እሱ ስለነበር የተነሳው እና እኔ ከማንም ጋር ይደራደር፣ ጦርነት እግር ኳስ ጨዋታ አይደለም። የማታው የሊቬና የማንቺ ጨዋታ አይደለም። 2-1 አይጠናቀቅም። ወደድክም ጠላህም ማንም ወደ ስልጣን የሚመጣ ፖለቲከኛ እንጂ ወደ ስልጣን የሚመጣው ኑሯችንን የምንኖረው ነጋዴዎች ወደ ስልጣን አንመጣም። በድርድር ሀገር የምታርፍበት ነገር ከመጣ መስማማት ነው ያለው። ቅድም ቴዲ እንዳነሳው coin የሚሰበስቡ፣ ገንዘብ የሚሰሩ፣ የዕለት ጉርሳቸውን ከሰው ደም የሚሰበስቡ ሰዎች፣ ጭር ሲል የማይወዱ ሰዎች ዛሬም ጭምር የጦርነት ነጋሪቱን መጎሰም ይፈልጋል። ይሄ wrong። እንደ ሰው ማበረታታት ያለብን ድርድር ነው። ትግሉ የአማራ ሕዝብ ትግል ነው ብዬ እኔ ስለማላምን ይሄ 40ና 50 ሚሊዮን የሚሆን፣ ቁጥሩ ላይ ይቅርታ sharp figure አይደለም፣ ግን የሚሆን ትልቅ ህዝብ፣ ትልቅ ታሪክ ያለው ህዝብ እውነት ከመንግስት ጋር ቅሬታ ውስጥ ቅራኔ ውስጥ ገብቶ ጦርነት ውስጥ ገብቶ ቢሆን ኖሮ እነሱ overnight 4 ኪሎ እንገባለን ብለው ባሉበት ፍጥነት ይገቡ ነው። ግን ዛሬም ከጫካ ወጥቶ ከተማው ላይ ምንም ማድረግ ያልቻለ፣ ህፃናትን የሚያፍን ቡድን እየሆነ ነው። ስለዚህ ተደራድሮ ማብቃቱ ላይ እኔ ከማን ማንም ይሆን አራት የሚሆኑ አምስት የሚሆን እኔ የአማራ ህዝብ ስላልሆንኩኝ፣ የዛ ተወላጅ ስላልሆንኩ እዚህ ላይ አስተያየት መስጠት አልችልም። ግን ድርድሩ መስጠት ያስፈልጋል። ተደራድሮ ማብቃት ነው ያለበት። ሁለተኛው ከሻለቃ ኃይሌ ገብረስላሴ ጋር ከኑሮ ውድነት ጋር ያነሳው ነገር፣ አንደኛ ኑሮ ውድነቱ የእኛ ሀገር ችግር ብቻ ነው? ኢትዮጵያ ውስጥ ብቻ ነው ወይ አሁን ኑሮ የተወደደው? ዓለም አቀፍ ነባራዊ ሁኔታው እንዲህ ነው ወይ የሚያሳየው? በተለይ ከሩሲያ እና ከዩክሬን ጦርነት በኋላ ዓለም አቀፍ ኢኮኖሚው ላይ ምን የተከሰተ ነገር አለ? Stable ነው ወይ? ይሄ ተወስዶ የኑሮ ውድነት አለ፣ መንግስትም የሚያምነው ጉዳይ ነው። ሚዲያ ላይ የሚገልጹት ነገር አለ። ግን ምን እየተሰራ ነው ኑሮ ውድነቱን control ለማድረግ ምን መሰራት አለበት የሚሉት ነገሮች ላይ ምሁራን፣ ጠቢባን እዚህ ጉዳይ ላይ ምክረ ሀሳብ ቢያቀርቡ መንግስት የኑሮ ውድነቱን ይቀንሳል፣ የሰዎቹን የህዝባችንን የኑሮ ጫና ይቀንሳል ብሎ እያሰበ በየሰፈሩ እየሰራ ያለው ነገር አለ። እንደምታውቀው እኛ ሀገር እኔም ከማወራው አንተም ከምታወራው ውስጥ አንዷን ቃል መዞ ጎትቶ አውጥቶ ከማብጠልጠል ባለፈ ትክክለኛ ሀሳቡ ምንድን ነው ብሎ የሚሰማ ሰው አታገኝም። ለምሳሌ ከዚህ በፊት ታስታውሳለህ፣ ከሙዝ ዳቦ ሙዝ በዳቦ ጋር ተያይዞ ተረባው እንዴት እንደበዛ ማለት ነው። It's common ነው። ግን አንተም ኢትዮጵያ እያለ በልተሃል። የሐዋሳ ልጅ ያልበላ ሰው ምን ችግር አለ? ሲነገር ሌላ ትርጉም ተሰጠው። ዛሬ እየተሰራ ያለው የሌማት ትሩፋት ጉዳይ አለ። ምንድን ነው በየአካባቢው እየተመረተ ያለው? እሱ እንዴት ይቀር? እሱ ወደ ቅዳሜ ገበያ ይግባ ተብሎ የቅዳሜ ገበያዎች ተዘጋጅተው በየከተማው የቅዳሜ ገበያ ብቻ አርሶ አደሩ የሚያቀርብበት በየከተማው ተዘጋጀ፣ including አዲስ አበባ በየክፍለ ከተማው ስትሄድ ዛሬም ጭምር የቅዳሜ ገበያዎች አሉ። አሁን ደግሞ ከእሑድ እስከ እሑድ ያቅርብ አርሶ አደሩ ተብሎ ከእሑድ እስከ እሑድ መርሃ ግብር ተጀምሯል። ግን እኔ ማየው የሚሰራው ስራ እንደነገርኩ አንዷን መዞ negative ን ከማብጠልጠል ባለፈ አዎ ኑሮ ተወዷል፣ አዎ ችግሮች አሉ። ግን ለመፍታት ምን እየተሰራ ነው፣ ምን እየተደረገ ነው የሚለው ነገር ላይ ትኩረት ሰጥቶ የሚያወራ ሰው የለም። አልፎ ተርፎ ማህበራት አሁን ደግሞ seriously እየሰሩ ያሉት ነገርም አለ። ያ እንትናን ታውቀዋለህ አይደለ? ማን ነው የኦሮሞ ሞጣ ያሉት ማን ነበረ? እሱ አሁን እዚህ አዲስ አበባ ዙሪያ ላይ ያለ የአንድ ማህበር ስራ አስኪያጅ።
My favorite guy እንትና ዶክተር ሰኚ።
አይደለም፣ አይደለም። አረ አንዴ ተሳድቦ ያ እነ ጆን
ዶክተር ጨፌ፣ ዶክተር ጨፌ።
ጨፌ ኦሮሚያ። እሱ የአዲስ አበባ ዙሪያ ላይ ላሉ ጤፍ ምናምን የሚያቀርብ ሰው ነው እና ዋጋ እሱ ቤት ያወራል። በጣም በሰፊው ነው የሚቀርበው እና ደቂቃ ያልቋል። እሱ እንደዚህ የሚሰሩ ማህበራት አሉ። ይሄ በጣም በትኩረት እየተሰራ ያለ ጉዳይ ነው ማለት ነው። አልፎ ተርፎ አሁን አዲስ አበባ ላይ 736,000 ህጻናት በየቀኑ ቁርስና ምሳ ይበላሉ። ይህን ወደ ሀገር ማስፋት ያስፈልጋል። 12 የምገባ ማዕከላት ላይ የሞራል ጥያቄ ካልሆነ በስተቀረ እኔም አንተም ስትመጣ ከፈለግ ተሰልፈን ሰሃናችንን ይዘን የበሰለ ምግብ መብላት እንችላለን። ይሄ ምንም የሌለ ትርክት አይደለም የምነግርህ፣ fact ነው። ግን ማን ይናገር? ምክንያቱም ሁሉም ሰው negative ን energy ተቀባብሎ አቀባብሎ የመተኮስና የማጯጯህ እንጂ እውነት እየተሰራ ያለው positive ነገር ይሄ ነው። ከዛ ደግሞ አለ መነሳት ያለበት እኮ painful የሆነ አመራር ታች ያለ መዋቅር ይሄን እያደረገን ነው፣ መካከለኛ ይሄን እያደረገን ነው ተብሎ መነሳት ያለባቸው ነገሮች አሉ። እነሱ ላይ ትኩረት ተደርጎ እየተሰራ ያለ ነገር አይመስለኝም። ያላነሳኋቸው ሁለት አጀንዳዎች አሉ። ተራ ከደረሰኝ ቀጥዬ እመጣለሁ።
Thank you፣ ከልብ አመሰግናለሁ። አንድ እኔን የሚመለከት ጥያቄ አንስተሃል። እኔ አቁም ነው የምነግራችሁ፣ በተደጋጋሚ የምናገረው ነው። የዛሬ 10 ዓመት ማገኘኝ 20 ዓመት ማገኘኝ እንደዚሁ ነው የምታገኙ። የማናቸውም ትግል እኔ የምፈልገው ነው ወይም ደግሞ እኔ ማየው ከራሴ አንጻር የምትታገለው ትግል ለእኔ ምንድን ነው የሚጠቅመኝ ነው። ከእኔ ብሔር ስለወጣ ከከበደና አየለ ከሚባል ሰው ጋር ታስሬ መብት ይከበርላል የሚባለው ነገር አልቀበልም። እኔን እንድታከብረኝ የምፈልገው እንደ ቴዲነቴ ነው። ጥያቄ እንድትመልስ የምፈልገው እንደኔ ነው። በግለሰብ ደረጃ የራሴ ጥያቄዎች አሉ። ያን የሚመልስልኝ ፓርቲ ካለ ለማንኛውም ግለሰብ ጠይቃለሁ፣ መልሳለሁ፣ ደግፋለሁ፣ ድምፄን እሰጣለሁ። በተረፈ የማንም ከኔ ጋር ነው። ምን አልከኝ?
ቴዲ እየሰማሁ ነው። ይቅርታ mute ስላላረኩ።
በተረፈ የሚነሱ ጥያቄዎች ጥያቄ እኛን በብዛት ትጠይቃለህ፣ እኛን እንደዚህ አይነት ጥያቄዎች ትጠይቃለህ፣ ሌሎችን አትጠይቅም። ጥያቄ መፍራት ለምን እንደሆነ አላውቅም። በተረፈ ግን እኔ ጥያቄ ጠየቅኩ ማለት እንድታብራራ ነው እኮ፣ ሌላ ነገር እኮ የለውም። ለምሳሌ የፓርቲው የብልጽግና ፓርቲ ደጋፊ ነኝ ካልክ በህዝቡ መሀል ያለ ሮሮ አለ። ያን ተሸክመህ አንብበህ ትከሻን ሰፋ አድርገህ የህዝቡን ጥያቄ መመለስ አለብህ። ህዝቡ እያለቀሰ ያለ የህዝቡን ጥያቄ አለማንሳት እሱ ራሱ የሚያስወቅስ ነገር ስለሆነ ነው። በተረፈ ከማናቸውም ጋር የምንም የቡድን አባል አይደለሁም። በግለሰብን ደረጃ የማናቸውም አባል አይደለሁም። እንዳለው ነው ያለው ለማለት ያህል ነው። ግን ስም ለምን ተሰጠኝ አይደለም፣ ስም ሲሰጥ ያለና የነበረ ስለሆነ ማለት ነው። ሌላው አንድ ያነሳው ነገር ስትመጣ የምታብራራው I don't think ሰው አሁን ሙዝ በዳቦ መብላቱን አይደለም። አሁን ሙዝ በዳቦ ለምሳሌ እኔ ባለሁበት ሀገር ላይ መምህራኖች ሲያስተምሩ ትምህርት ቤት ስትሄድ አንዳንድ ጊዜ ምሳ ይቀርብላቸዋል። አሁን የምታቀርብበት አውዱ እንዴት ነው ነው? ለምሳሌ እዚህ ካናዳ፣ አሜሪካ፣ Europe ውስጥ ያሉ መምህራኖች ትምህርት ቤት ውስጥ lunch time ኖሯቸው ትምህርት ቤቱ ምሳ በላቸው ማለት መምህራኖቹ የሚበሉት ስላጡ ነው ማለት አይደለም። ወይም ደግሞ ምግብ ጥያቄ ስለሆነባቸው አይደለም። አሁን እኛ ሀገር ለየት የሚያደርገው ምንድን ነው? መምህሩ የሚመገበው ምግብ ጥያቄ ስለሆነበት ነው። አሁን ይሄ ደግሞ ተያይዞ የሚነሳ ጥያቄ አለ። ህጻናቶችን ያስተምራሉ፣ ታዳጊ ልጆች አሉ። አሁን አንተ መምህር ብትሆን የሚያድግ ልጅ ከተማሪው እኩል የሚቀለብ መምህርን ሲያይ ምን ብሎ ነው የሚማረው? ነገ መምህር ሆናለሁ ይላል። መምህራን ግን በ any cost መብታቸው ተጠብቆ ሲሆን ሲሆን የሚከፍሉት ግብር ተቀንሶላቸው የሆነ favor ሲሰራ affirmative action ብለው የሆነ ልዩ treatment ሲሰጣቸው ይህን ሲያዩ ነገ ህጻናቶች መምህር ለመሆን አጀንዳ አላማ ምንድን ነው ብትለው አንድ ህጻን ልጅ አስተማሪ መሆን ይላል። አፉን ደረቱን ነፍቶ ማለት ነው። ግን እዚህ ጋር መምህራን እያማረሩ ባሉበት ሁኔታ ላይ አሁን እኮ መምህራኖች እያማረሩ ነው። መመገብህ አንድ ነገር ነው፣ ግን የሚፈጥረው ነገር ነው አሁን ጥያቄው ነው። ይህንን በሌላ መተካት አይቻልም ወይ? እንዴት እንተካው? እንግዲህ መነጋገር ነው ከምሁራኖች ጋር። የፖለቲከኞች የሚያቀርቡትን ሀሳብ እኮ ለመስማት የምትመጡት ለዛ መሰለኝ። የተለያዩ ሀሳቦችን የሚንጸባረቁት ለዛ ነው። አሁን ችግሩ ምንድን ነው? የመንግስት አበጀህ የሚሉትን ብቻ ነው የሚሰማው። አበጀህ ደግሞ የሚሉት የሚገዘግዙት ናቸው፣ ወይም ደግሞ የህዝቡን ብሶት እንዳይሰማ ነው ጆሮን እየደፈኑ አይኑንም እየደፈኑ ያሉት ይመስለኛል። እና መንግስት የመጀመሪያው ነገር ባላንጣዎች ወይም ደግሞ ተቃራኒ ጎራ ውስጥ ያሉ ፖለቲከኞች የሚናገሩትን መስማት አለበት። ማንም ለሀገሩ ጠላት አይደለም። ሀሳብ ቢያዋጡ ፖለቲከኞች as long as በሰላማዊ መንገድ እስከሆነ ድረስ ለሀገራቸው ካላቸው ቀናነት ነው።
የማክሮ ኢኮኖሚ እንደዚህ ተግባራዊ ከማድረግ በፊት ብዙ ምሁራኖች አስተያየት ሰጥተዋል። እኔ ቤት የሚገራርሙ ፖለቲከኞች ሀሳባቸው ሰጥተዋል ሊያመጣ የሚችለውን ነገር። ስለዚህ የመስማት ነገርና ወይም ደግሞ በተቃራኒ ሀሳቦችን እንደ ጥላቻ የመቁጠር ነገር፣ እንደ ሀገር መክዳት የመቁጠር ነገር፣ እንደ ጠላት የመቁጠር ነገርም ይሄ በመንግስት በኩል ይታያል እና ይሄ ችግር ውስጥ ከቶናል። እና በተለይ ምሁራኑን፣ ኢኮኖሚስቶችን፣ ለሀገር የደከሙ ሰዎችን በፓርላማ እየሰማችሁ ነው እንግዲህ ልጄን የወለድኩትን ልጄን ምን ላብላ የምትል እናት ዛሬ ማየት ተለምዷል እያሉ ነው። እሺ ምን ታደርጋለህ አሁን? የህዝብ ተወካዮች ምክር ቤት ሰምታችኋል። ህዝቡ ብሶ እየመገባችሁ ነው። ግን በዚህ ደረጃ የተገኛችሁት ለምንድን ነው ነው? ለመምህራኖች ሌላ option የለም ወይ? እሱን እንድናወራ ነው። እና በዛ አውድ ብታዩት እና የተለየ ሀሳብ ያራመደ ሁሉ እንደ ጠላት ባይታይ፣ የተለየ ሀሳብ ያራመደ ፖለቲከኛ ሁሉ እንደው እንደ ሀገር ካጂ የሚታየው ነገር እንደው የሆነ ቦታ ላይ ማብቃት አለበት ብዬ አስባለሁ። ምህዳሩ ይስፋ የሚባለው ለዚህ ነው እኮ። እና ይሄን ደግሞ ለማድረግ ታንኩንም ባንኩንም ጀቱንም በጀቱንም የያዘው የመንግስት ኃላፊነት ነው። ተቃዋሚዎች ምንም የላቸውም፣ ምንም በእጃቸው ምንም የለም። ስለዚህ ይህን ማድረግ ያለበት እናንተ የምትደግፉት መንግስት ነው። እናንተም እንደ ደጋፊነታችሁ ይህን ነገር ማሳሰብ አለባችሁ። በ1000 per hour እየነዳ ያለን ወደ ገደል እየነዳ ያለ ሹፌር ከሆነ ረዳቱ አረ ይሄ ነገር እንዴት ነው ብሎ መናገር አለበት። ጀዋር ባለፈው ሲናገር ከተናገረው ንግግር አንድ ደስ ያለኝ ያሳዘነኝም ደስ ያለኝም ነገር ምንድን ነው? ያሳዘነኝ እየሆነ ያለውን ነገር exact same word ተጠቅሞ መናገሩ ነው። ያስደስተኝ። ያሳዘነኝ ግን insider ኦች አሉት። ከጦር ውስጥ ጀነራሎች አሉ። ሚኒስትር ምክር ቤት ውስጥ፣ ሚኒስትሮች ምክር ቤት ውስጥ ባለስልጣናቶችን contact ያደርጋል። ገደል ውስጥ ከመግባቱ በፊት ዘለን እንወርዳለን ብሎ በፍጥነት እየሄደ ያለ ባስ ውስጥ የተሳፈሩ አሉ። ያ ለምን ይሆናል? ኢትዮጵያ ለማን ነው ገደል ውስጥ የምትከተው? የራስህ ጉዳይ። ሀገራችን ሀገራችን ናት። ይህን አገር የግል ንብረት አይደለችም። ተመካክረህ ከፖለቲከኞች ጋር መፍትሄ ታመጣለህ። ብልጽግና ይሄዳል፣ ነገ ደግሞ ሌላ ፓርቲ ይመጣል። እኛ እናልፋለን፣ ሌላ ትውልድ ይመጣል። ስለዚህ ሀገርን እንደ ሸቀጥ የማየት ነገር አለ። ይሄ በብሔር ፖለቲከኞችም የምናየው ነገር ነው። የወጡበትን ማህበረሰብ እንደ ሸቀጥ የማየት ነገር። ህዝብ የወጣበት ማህበረሰብ ሸቀጥ አይደለም። መንግስትም ሀገር የግል ንብረት አይደለችም። የ5 ዓመት ኮንትራት ነው የገባኸው። ተባብረን ተጋግዘን እችን ሀገር ከገባችበት አዘቅት ውስጥ ልናወጣ የምንችልበት ነገር ካለ አሳቢ ሰዎች የሚናገሩትን በቀናነት መስማት ያስፈልጋል። በቀናነት፣ በጥላቻ ሳይሆን። ለዛም ነው አንድ አትሰደብም፣ አትዘለፍም። ሀሳብ ብቻ ሰምተህ መሄድ ምን ይከብዳል? ያን ተግባራዊ ብታደርጉ ይሻላል ለማለት ያን ወቅት ከልብ አመሰግናለሁ። አብርሃም፣ ይሄ በቪዲዮ የምናወራበት ፕሮግራም ነው። ቪዲዮ ታበራለህ ወንድሜ?
ለዛሬ ቢፈቀድልኝ ሌላ ጊዜ ቴዲዬ በእናት።
እሺ፣ ወደ ኤቢ እንሄዳለን። ነፍሴን ሊያወጣ ነው የገባው። እንግዲህ ይህ ልጅ ነፍሴን አውጥቶ እድል ስጠኝ ብሎ ገብቶ በምን ሌላ ጊዜ በኦዲዮ ታወራለሽ። ይሄ በቪዲዮ ብቻ የምናወራበት ውይይት ነው። ኤቢ 8 ደቂቃ አለ ወንድሜ።
እድሉን ስለሰጠኸኝ በድጋሚ አመሰግናለሁ ቴዳ። በቅድሚያ ማንሳት የምፈልገው ነገር አለ። ብልጽግና ያውቀዋል ወይ ምናምን የሚባል ነገር ሲወራ ነበር። እኔ ብልጽግና ፓርቲ ወክሎኛል፣ እኔ የብልጽግና ፓርቲ press secretariat ኃላፊ ነኝ ወይም ደግሞ የኮሚኒኬሽን ኃላፊ ነኝ፣ መግለጫ ሰጪ ነኝ ብዬ አላውቅም። እንደ ማንኛውም ዜጋ አንድ ሰው ፋኖን በ ideology እንደሚደግፈው፣ ideology ውን ወይም ስራውን አይቶ እንደሚደግፈው፣ የትኛውንም ቡድን እንደሚደግፈው እየደገፍኩ ነው ያለሁት። ከዛ ውጭ ሌላ ነገር አድርገን እንዳታስበው። Maybe አእምሮ ላይ የፈጠርከው image ተጽዕኖ ፈጥሮብህ ይሆናል ብዬ አስባለሁኝ። በዛ ልክ ብታየው አሪፍ ነው። ሌላው በተነሱ ጉዳዮች ለመሄድ ሞክራለሁ። አንደኛ እየተወራ ነበር የመንግስት ባለስልጣን መግለጫ አይሰጥም፣ መረጃ ለህዝብ ይፋ አያደርግም ምናምን ይባላል እና ቅድም ወንድሜ እንደተናገረው በመንግስት በኩል የሚወጡ መረጃዎች በሙሉ የሚታዩ ነገሮች በቪዲዮ ተቀርጾ እያየኸው፣ ተሰርቶ እያየኸው፣ ሰዎች እየተናገሩ እያለ አንተ አትቀበልም። በብዛት አብዛኛው ሰው ማለት ነው negative የሆነችውን ነገር፣ ውሸት የሆነውን ነገር ማለቴ negative negative ነገሮችን ብቻ መርጦ ሰው ጥሩም መጥፎም ነገር ይሰራል። መንግስት የሚሰራቸውን ጥሩ ጥሩ ነገሮችን ሁሉ ጥቀርሻ አልብሶ negative negative የሆኑ ነገሮችን ብቻ select አድርጎ ይወስዳል አብዛኛው ሰው ማለት ነው። ስለዚህ መግለጫ መስጠታቸው፣ መረጃ መስጠታቸው ሰው accept የማያደርገው ከሆነ፣ negative ብቻ መረጃ ለሚወስድ ሰው ወይም ለሚዲያ ባለሙያም መረጃ ባይሰጡ ጥሩ ነው ብዬ እላለሁ። ለምሳሌ ዩቲዩብ ላይ ምናምን ሚዲያዎች ላይ እንዲንጫጫላቸው interview ቢሰጠው፣ interview ከሰጠው ውስጥ በብዛት negative የሆነውን part ነው የሚፈልገው ማለት ነው። ቲክቶክም ላይ ምናምን everything negative ነው የሚፈለገው። ለምን? ለማጫጫህ እና viral እንዲወጣ ስለሚፈለግ ማለት ነው። But ግን የተሰሩ ያሉ ስራዎች incredible ናቸው። Maybe የሀሰት ሪፖርት ናቸው ተብሎ ሲጣጣል ነበር። እኔ የነገርኳችሁ ነገሮች እኔ በሪፖርት ምናምን አምጥቼ ቢሮ ሄጄ ምናምን አይደለም። የዛ መስሪያ ቤት የሚመለከተኝ አይደለም። እንደ ዜጋ ያየሁትን ነው። እንደ ዜጋ በአይኔ ተሰርቶ ያየሁትን፣ ሀገሪቱ ውስጥ እየተሰራ እያየሁት ያለውን ነገር ነው እየተናገርኩ ያለሁት። Maybe አይደለም ካለ ደግሞ ማንኛውም ሰው ይምጣና እኔ በአካል አስጎበኘዋለሁ። ኢትዮጵያ ውስጥ የተሰሩ ነገሮች ከነ ችግራቸውም ከነ ችግሮችም ረሃብም ምንም የሚባሉ ችግሮች ኖረውም ሳለ ብዙ የተሰሩ ጥሩ ነገሮች አሉ። ጥሩንም መጥፎንም ነገር መናገር ያስፈልጋል። Negative ብቻ መናገር ጠላትነት ነው። እውነት ለመናገር ለብልጽግና ፓርቲ negative ን ብቻ የሚነግረው ሰው ጠላቱ ነው። ለምን? Negative ን ፓርቲውን መጣል የሚፈልግ ሰው ነው። የሀገር ጠላት ነው ሳይሆን ለፓርቲው ጠላት ነው። ተቃዋሚ ፓርቲ እኮ እኔ ስልጣን እንዳልይዝ የሚሰራ ፓርቲ ለእኔ ጠላቴ ነው፣ ለሀገር ግን ጠላት ነው ማለት አይደለም። ስለዚህ እዚህ ጋር የሚወዳደሩ የሚያወሩ ሰዎች ብልጽግና ፓርቲን ለመጣል በጠላትነት image አስተሳሰብ እንጂ ለህዝባቸው አስበው አይደለም። ለህዝባቸው ቢያስቡማ ህዝቡ ሰላም አይውጣለት፣ አይደራደር፣ ህዝቡ ችግሮች በሰላም አይፈቱ፣ የጦርነት ቀጠና የሆነው ቀዬ ሰላም አይስፈንበት አይሉም ነበር። እዚህ ያሉት አብዛኞቹ ጦርነት ሲደግፉ ነበር።
እስኪ ሁለት ደቂቃ pause አድርጌያለሁ። ደቂቃን pause አድርጌያለሁ። እስኪ በደንብ እንዲገባን በ2 ደቂቃ ከእናንተ ባላንጣ ሆኖ እየተታኮሱ ካሉት ከፋኖች ሁለት ጠንካራ ጎን፣ ከኦነጎች ሁለት ጠንካራ ጎን እንደ ብልጽግና ደጋፊነት እስኪ ንገረን። በጣም የምታደንቅላቸው።
I don't know፣ እኔ ሁለቱንም አልደግፋቸውም። ምንም ጠንካራ ጎናቸው አይታየኝም። የሁለቱም።
ምንም የላቸውም።
ለእኔ አይታየኝም። እንደ ፓርቲ ምናምን አይደለም። ለእኔ ምንም ጠንካራ ጎናቸው አይታየኝም።
ስለዚህ አንተ ባላንጣዎች
ህዝብ እየገደሉ እየጨፈጨፉ ለህዝባቸው መከራና ስቃይ ነው ያበዙ።
እሺ መብት ነው። አንተ ባላንጣዎች ያላቸውን quality ለመናገር እየተናነቀ at the same time ደግሞ እነሱ የአንተን ጠንካራ ጎን እንዲናገሩ መጠበቅ ግብዝነት አይሆንም?
Just አልኩ እኮ፣ እኔ እያልኩ ያለሁትም ገለልተኛ ነን ብለው የሚያወሩ ሰዎችን ነው። በግልጽ እኮ ደጋፊ ነን ብለው የመጡ ሰዎችን ምንም ችግር የለውም፣ በመጡበት መልኩ እየሄድን ነው። ግን ገለልተኛ ነን ብለው፣ ቴዲ አንተን አያካትትም። ይሄ እዚህ ቤት ውስጥ እኛ ገለልተኛ ነን፣ የሆነ ቡድን አልደግፍም ብለው የሆነ የሚደግፉት አካል የሌላቸው አስመስለው ግን በግልጽ የሚደግፉ ሰዎች ስላሉ ነው። Sorry፣ አንተን አይገልጽም ይሄ ሀሳብ፣ ምክንያቱም ብዙ ሰዎች
የኔ point ይሄ መሰለህ። አሁን አንድ ያልገባችሁ pause አድርጌዋለሁ። አንድ የተቃዋሚ ፓርቲዎች ወይም ተፎካካሪ ፓርቲዎች የተመሰረቱት ያንተን ጠንካራ ጎን ለመናገር አይደለም። አንተ ያለብህን ድክመት አዝረክርከው አንተ ያዝከውን ቦታ አስለቅቀው እነሱ ለመቀመጥ ነው። ለምንድን ነው ያንተን ጥንካሬ
Just እኔም እያልኩ ያለሁት በሱ ልክ ነው።
እኮ
እያወሩ ያሉት አብዛኞቹ ለራሳቸው ለህዝቡ እየነገርኩ ያለሁት ለእነዚህ እኮ አይደለም። ለህዝቡ እየነገርኩ ያለሁት እዚህ ጋር መጥተው negative ሀሳቦችን የሚያንጸባርቁት በሙሉ ለድምፅና ለስልጣን እንጂ ለህዝብ አስበው እንዳልሆነ ነው እየነገርኩ ያለሁት።
እሺ፣ ቀጥል ቀጥል።
ይቀጥል አይደለ? እሺ፣ thank you። በዛ ልክ ቢወሰድ አሪፍ ነው። ሁለተኛ ከፋኖ ጋር ተያይዞ የተነሳ ነገር አለ። ከፋኖ ጋር በተያያዘ ጉዳይ ፋኖ ጀግና ነው ይባላል፣ ፋኖ እንትን ነው ምናምን ይላል። አማራ ኪላ ወጥቷል። የለም፣ ፋኖ ሌባ ነው፣ አጭበርባሪ ነው። እነ ዘመነ ካሴ 3 ሚሊዮን ዶላር የት እንዳስገቡት አይታወቅም፣ ጉቺ ነው የሚለብሱት ምናምን ብሎ ሲወቅሳቸው ሌላ ቤት ራሱ ቤት ላይ እያየሁት ነበረ። ግን ዛሬ የተናገረውና ቤት ከፍቶ ሲናገር የነበረው different ነው፣ 100% ማለት ነው። ስለዚህ ለዶላር የሚታገል ቡድን እንደሆነ ነግሮናል። እንዲሁም አመራሮችን እንደሚገድልም፣ የብአዴን የሆኑ ሰዎች በሀሳብ ልዩነት ብአዴን የሆኑ ሰዎች እንደሚገደሉም ቅድም እየነገረን ነበረ። ይህም ማለት ኢትዮጵያን ስንመራት ወደፊት ብአዴንም ይሁን whatever ቡድን አደራጅቶ በሀሳብ ከኛ የተለየን ሰው እንገድላለን የሚል ነገር ቅድም ሲያወራ ነበረ። ገዳይ squad መሆኑን በግልጽ የመሰከረበት ነው በራሱ ንግግር ማለት ነው። ቅድም ሌላው አልቋል ምናምን ሁሉ ነገር አልቋል፣ 4 ኪሎ ልንገባ ነው ምናምን ቆይቷል። በጣም ቆየ ይሄ ሀሳብ ከተደጋገመ፣ ግን እስካሁን ድረስ ጠብ ያለ ነገር አላየንም። በምላስና በሚዲያ ካልሆነ በስተቀር ፋኖ የሚባል ቡድን አንድ ቀበሌ ማስተዳደር አልቻለም። አንድ ቀበሌ ወይም አንድ ወረዳ በስነ ስርዓቱ መንግስት መስርቶ መንግስት ሆኖ ማስተዳደር ቢችል እንደግፈው ይሆናል። But ግን ይህንን ሁላ ማድረግ አልቻለም። ግን 4 ኪሎ ወደ መግባት አብይን ጥሎ ምናምን ቀጣይ ስለሚመጣ እንደሚያወራ ምናምን ይነግራል።
አማራ ክልል ውስጥ አማራ ክልል ውስጥ አንድም ቀበሌ አልያዙ።
አዎ፣ መያዝ ማለት የሆነ ቦታ ላይ ይንቀሳቀሳሉና መንግስት ሆነው ይመራሉ ማለት አይደለም።
Control አላደረጉ።
መንግስት ሆኖ ያቺን area ሳይለቅ conventional war እየተዋጋ ግዛቱን የሚያሰፋ ቡድን ነው አንድ ተዋጊ ልንለው የምንችለው። አንድ ቦታ እየመጣ guerrilla fight የሚያደርግ ቡድን፣ ከ guerrilla fighting ነት ያልወጣ ቡድን መንግስት ልሆን ነው፣ ሀገረ መንግስት ልገለብጥ ነው የሚለው fake ነው። Fake።
ይሄ የመጨረሻ ጥያቄ ነው። ቆይ፣ I think ወይ ከፓርቲው ጋር fully disconnect ሆነሃል። መረጃ እያደረሱ አይደለም፣ እየተናበባቸው አይደለም እንጂ አሁን እንኳን ወሎ ላሊበላ ድጉና አካባቢ በተፈጠረው ረሃብ ከፋኖ ኃይሎች ጋር ተደራድረው ነው መንገድ ያስከፈቱት። ይህን አልሰማም በዜና?
ምን መሰለ፣ የሆነ አካባቢ ላይ የሆነ ቀን ምናምን ሊቆይ ይችላል። የሆነ አካባቢን ይይዝና ማለት ነው። ከዛ guerrilla fighting ነው የሚያደርገው። ያቺ area ግን ለምሳሌ የህወሀትን ጦርነት ብታይ የህወሀት ትክክለኛው ጦርነት ያደረገ ማን ነው? ህወሀት። ህወሀት ለምሳሌ ከላይ ከሰሜን ወሎ ጀምሮ እስከ ታች እስከ ደብረ ሲና ያለውን ግዛቱን እያሰፋ ነው የመጣው። እየተዋጋ ግዛቱን እያሰፋ በራሱ ቁጥጥር ስር አስገብቶ ለወራት ያክል ለ6 ወር፣ ለ7 ወር፣ ለ8 ወር ያስተዳደራቸው ከተማዎች አሉ። ትክክለኛ ማስተዳደር እና መንግስት መሆን ማለት እንደዛ ነው፣ መቆጣጠር ማለት። እነዚህ እኮ የሆነ ቦታ ላይ ገብተው የሆነች ቦታ ይቆዩና መንግስት ሳይኖር መከላከያ በሌለበት ሰዓት መከላከያ መጣ ሲባል የሚፈረጥጡ ሰዎች ናቸው። ይህ ነው የሚባል ተጽዕኖ የሚፈጥሩ አቅም ያላቸው አይደለም። እርስ በርስ እየተማረኩ፣ እርስ በርስ እየተገዳደሉ፣ እርስ በርስ እከሌ ዶላር ዘረፈ፣ እከሌ እንትን እያለ እየተባባሉ ያሉ ሰዎች ለኢትዮጵያ እንኳን የሚሆኑ ሰዎች አይደሉም። በግልጽ የሚያሳዩ እሱን ነው። ሌላው ከጀዋር ጋር ተያይዞ ጀዋር ካርታ ምናምን ተብሎ ሲወራ የነበረ ነገር ነበረ። የጀዋር ካርታ ምናምን፣ የጀዋር ካርታ የለውም። እኛ በምናውቀው level ግን just ጀዋርን በሀሳብ ይወዱታል። እነሱ የሚፈልገውን ነገር ሲናገርላቸው ይወዱታል። ግን በ identity ደግሞ የሚጠሉ ሰዎች አሉ። ከሆነ identity ምናምን በመሆኑ የሚፈሩት ሰዎች ማለት ነው። Just የእነዚህ ሰዎች ideology ነው ብዬ ነው የማስበው። የኦሮሞ ሕዝብ ሌላውን ብሔር ብሔረሰብ የመውረር እቅድ አለው። ካርታቸው እስከ ሀዲያ፣ ሀዲያ ሲደርስ ለምሳሌ የእኛን የስልጤን ማህበረሰብን አልፎ ሀዲያ ከኦሮሚያና በሀዲያ መካከል የስልጤ ማህበረሰብ አለ። እስከዛ ድረስ ይደርሳል ማለት ስልጤንም ይጠቀልላል ምናምን አይነት የሀሰት የውሸት ፕሮፓጋንዳ ነው የሚወራው። እኛ እስከምናውቀው እንኳን ጀዋር መሐመድ አይደለም፣ ጫካ ያለው ኦላ ራሱ የሌሎች ብሔር ብሔረሰቦችን ግዛት የኔ ነው፣ ካርታ እስከዚህ ነው ብሎ አያውቅም። እንደውም የኦሮሚያ ክልል ውስጥ ያሉ ከተማዎችን እና ያሉ መሬቶችን ጭምር ሌሎች መጥተው የኔ ነው ይላሉ እንጂ የኦሮሚያ ፖለቲከኞች ወይም elite ኦች ለሌላ ብሔር ብሔረሰብ threat አይደሉም። እነሱ አያሰጉንም እንደ ብሔረሰብ ማለት ነው። ፋኖ እንደ ማህበረሰብ ለምሳሌ ያሰጋኛል። ፋኖ የእኛ ማህበረሰብ ጭምር የኔ ነው ምናምን የሚል ነው። የአማራ ማህበረሰብ ሰፊ ቁጥር ሰፍሮ የሚኖርበት ማህበረሰብ ነው የኔ ማህበረሰብ ማለት ነው። አማራ የሰፈረበት ሁሉ የኔ ነው ይላል ፋኖ። ስለዚህ ነገ መጥቶ የኔንም ማህበረሰብ መሬቱንና ሉዓላዊነቱን ሊቀማ የሚታገል ቡድን ነው። ለእኔ ጠላቴ ፋኖ እንጂ ኦላ ጭምር አይደለም፣ እንኳን ጀዋር መሐመድ ማለት ነው። ጀዋርን በሀሳብ ከደገፍከው ከነ ሙሉ ነገሩ መደገፍ አለብን። ጀዋርን ሀሳቡን እየደገፍክ ራሱን መጥላት ወይ በ identity መጥላት ተገቢነት የለውም። Thank you, thank you ቴዳ፣ መሽቷል እዚህና already ነግተዋል። አመሰግናለሁ። ሌላ ጊዜ እመጣለሁ። ለሰጠኝ እድል ምናምን በጣም አመሰግናለሁ።
ትቀልዳለህ እንደ ሚኒስትር ምክር ቤት ያሉ ሰዎች ተኝተዋል። ከሚስቱ ጋር ተቃቅፎ ተኝቶ አንተ እዚህ ታገልክ እኮ ነው።
ትክክለኛ ታጋይ አንተ ነህ። ቁም ነገር እያንኮራፉ ነው። አንተ እኮ በዚህ በወደቅት ሌሊት እኮ ከእንቅልፍ ተነስተህ ነው ከነዚህ እሳት ከላሱ ፖለቲከኞች ጋር የምትታገለው አንገት ለአንገት። ቁም ነገር ትልቅ ቦታ ላይ መቀመጥ ያለብህ እንደውም አንተ ነህ። አንዱን ጅላ ሚኒስትር አንስተው አንተ ነው ማስቀመጥ ያለባቸው። ትቀልዳለህ እንዴ? በእኩለ ሌሊት እነዚህ ኢትዮጵያን አይደል ያለው? ያ ቁም ነገር ከዚህ በላይ መስዋዕትነት አለ እንዴ? እሺ thank you ኤቢ፣ ከልብ ከልብ ነው ማመሰግነው። ሀሳብ ምንም ሆነ ምን ስለመጣ ማለት ነው። በሚቀጥለው እንገናኛለን ወይ ሮብ ወይ ሐሙስ። አንተ ስትሄድ ምናልባት እሱ ልተካላችሁ። ሳም ወደ አንተ ልምጣ።
ቴዳ አመሰግናለሁ። እንቅልፍ ይዞኛል። እውነት ለመናገር እዚህ ያለሁበት 4:35 AM ነው። አሁን ሊነጋ ነው፣ ሰኞ ስለሆነ 2 ደቂቃ ብቻ ልውሰድና ፍቀድልኝ ለዛሬ።
ምንም ችግር የለውም። የአንተ ተራ።
እሺ፣ ነገ ሰኞ ጠዋት ስራ ስላለ almost ትንሽ ሰዓት ነው ያለ ለመተኛት። Thank you በጣም። አንድ ነገር ላይ መናገር እፈልጋለሁ። ቅድም የዶክተር አብይ ቋሚ ደጋፊ የሚለው account ባለቤትና ኤቢ ሲናገሩ የነበረው የተማሪዎች ምገባ እና የመምህራን ምገባ። የተማሪዎች ምገባ ችግረኛ ተማሪዎች አሉ፣ ወላጅ አልባ ልጆች አሉ። በጣም ብዙ ሰው አቅሙ ደካማ ነው እና ትምህርት ቤት ተማሪዎች ምግብ ማግኘታቸው በጣም የሚበረታታ መልካም ነገር። እንዴት ነው እየተደረገ ያለው፣ እየተሰራ ያለው የሚለውን ነገር መሬት ላይ ቢታይ ብዙ የሚያስተች ነገር አለው። ገንዘቡ ከየት ነው የመጣው? ህዝቡ እያዋጣ ነው። አዲስ አበባ ላይ የሚመግበው ተማሪዎች አዋጡ ተብሎ ማለት ነው። ይሄ important ነው። ምን ያህል በህዝቡ willing ነው፣ ምን ያህል ፍላጎት አለው የሚለውን ነገር ማየት ተገቢ ነው። ሌላው ግን በጣም emphasize ማድረግ የምፈልገው የመምህራን ምገባ መልካም፣ መምህራን ያው አቅማቸው ደካማ ነው ተብሎ ነው እነሱም ወደ ምገባ ስርዓቱ የገቡት። ግን አስተማሪ ብቻ ነው ወይ አንድ ቤት ውስጥ የሚኖር? ሚስት የለውም፣ ልጆች የለውም? እነሱ በረሃብ ይሞቱ ማለት ነው? What does it mean when you feed teacher and then you are reckless about family at home? አንድ በጣም የሚያሳፍር የሚያሳዝን ነገር ይሄ ነው። ከዚህ በላይ ግን እጅግ የሚያሳዝነው መምህርን በምግብ እየመጸወትከው ተማሪዎች ያንን እያዩ ምን አይነት generation ነው የሚሆነው ተማሪው? በትምህርት ተስፋ የቆረጠ ትውልድ፣ መምህራኑን እያየ የትም የማይደርስ መምህር እያየ ምን አይነት እውቀት ነው ሊገበይ አዳዲስ ነገር ሊማር የሚጥር ትውልድ ሊኖር የሚችል? ሌላው አደገኛው ነገር ለእኔ it's kind of epistemicide። Epistemicide ማለት እውቀትን deliberately መግደል ማለት ነው። ለመምህሩ ደሞዝ አትከፍልም፣ የሚገባውን ነገር አታደርግም፣ ታስርበዋለህ። ይሄ everywhere ነው በነገር ላይ from first cycle to university level ማለት ነው። መምህሩ ሳይዘጋጅ በስርዓት ሊያስተምርህ አይችልም። እየራበው ሊያስተምርህ አይችልም። ሳይመራመር ሊያስተምርህ አይችልም። ዩኒቨርሲቲ ላይ ተመራምሮ ነው ከተመራምሮ ሊያስተምርህ የሚገባው for that matter። ይሄ የለም አይደለም ሊመራመር የሚበላው ነገር የለም። This time የሚለብሰው ነገር የለም። ሸሚዝ እኮ ለመግዛት በጣም ይቸግራሉ። I have በጣም ብዙ ጓደኞች አሉኝ። ሸሚዝ መግዛት ትልቅ ተአምር የሆነበት ጊዜ ነው። እጅግ የሚያሳፍር የሚያሳዝን። This is clearly deliberate የሆነ epistemicide፣ እውቀትን ሆን ብለህ መግደል፣ አዋቂ እንዳይኖር የአዋቂ ጥላቻ የሚመስል፣ የተማረ ሰው ጥላቻ የሚመስል ዘመቻ ነው የሚመስሉ። Frankly ከጠቅላይ ሚኒስትሩ ጋር ሶስት ጊዜ የመሰብሰብ አጋጣሚ ነበረኝ በለውጡ early ጊዜያት ማለት ነው። በስራ አጋጣሚ ሌሎችን ሰዎች በሚያናግርበት ጊዜ ተገናኝቻለሁ። ሶስቴ ገብቻለሁ። ከዛ በኋላ ግን ሰለቸኝ። False narrative፣ የውሸት promises፣ lots of false promises አይቻለሁ። የማይጨበጥ። አንድ ሲናገር የነበረውን ነገር ልንገርህ። ደሞዝ ጭማሪ ነው ይጠይቅ የነበረው አብዛኛው ተሰብሳቢና በዘመኑ ኑሮ ወርቅ ነበር እውነት ለመናገር as compared to time አሁን ካለው ማለት ነው። እና back in the days ሲል የነበረው ምንድን ነው? ደሞዝ ጭማሪ ከሚደረግላችሁ የከተማውን የኑሮ ሁኔታ አይቶ የቤት ኪራይ ቢጨምርላችሁ ጠንከር ያለ ደህና ነገር፣ በጣም generous፣ በጣም በጣም too much generous። በቃ የሚያወራው ነገር እንደዛ ነው። 6-7 years የለም promise ኡ። Now የተማረ ሰው struggle የሚያደርግበት፣ በልቶ ማደር የማይችልበት፣ Whereas ግን ካድሬስ ready to rob፣ በቃ ለመዝረፍ ready ናቸው። ቅድም ስጠቅስ የነበረዋል፣ ሲሸፋፍን ነበር። ኤቢ የሚባል የብልጽግና ደጋፊ ወዳጅ ሲሸፋፍን ነበር። ይሄ black and white ነው። Ready ናቸው። በአንድ በኩል አትፈርድባቸውም፣ የላቸውም ደሞዝ እውነት ለመናገር በዛ ሁኔታ እዛ አስቀምጣቸው ህዝብ አይዘርፉ ማለት አይሆንም። ናይጄሪያ ሙስና ስራ ያቀላጥፋል ብለው promote የሚያደርጉ አሉ ሙስናን። ይሄኛው አይናገሩት እንጂ it's the same form፣ በቃ ተመሳሳይ ነገር ነው። በቃ የሰረቃችሁ ኑሮ እንጂ መቼም ይሄ ይበቃችኋል ተብሎ አንተ ቢሮ ላይ አታስቀምጥም። ሰው resource ያለበት ቦታ በተለይ ይሄ ነው። እና ይሄ የመምህራን ምገባ እጅግ አደገኛ፣ ትውልድን የሚገድል፣ የተማረን ሰው ሽባ የሚያደርግ፣ የተማረ ሰው እንዳይኖር የሚያደርግ፣ ተስፋ የሚያስቆርጥ፣ ዝም ብለህ ትውልዱ ለትምህርት ያለውን እንትን check አድርግ። መሬት ላይ on the ground አሁን እዚህ ሚዲያ ላይ ምናምን እንዳለው፣ ካድሬዎች እንደሚሉት፣ ደጋፊዎች እንደሚሉት ምናምን አይደለም። Completely different ነው። ተስፋ የሚያስቆርጥ ብዙ ብዙ ነገር ውስጥ አልፎ ነው ተማሪ እየተማረ ያለው። እውነት ለመናገር ይህንን መካድ አያስፈልግም። ማስተካከል ግን ይገባል። የተማረ ሰው ለሀገር ጠቃሚ ነው፣ ለሀገር ግንባታ state building ነው የሚሉት አስፈላጊ ነው። እውቀት ሀገርን ይገነባል የሚል አዲስ narrative ፈጥረው ማስተካከል መቻል አለባቸው። ሁልጊዜ ችግር ከማውራት ማስተካከልም ተገቢ ነው። በዚህ መልኩ solution መስጠት ሊሰጡት ይችላሉ የሚል እምነት አለኝ። ቴዲዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። ቻው፣ ልተኛ ቴዶ።
እንዳንተ ስላወኩ በጣም ደስ ብሎኛል። ቁም ነገር።
Thank you። በጣም ደስተኛ ነኝ እኔም ቴዶ።
የሚያደርጉ ሰዎች፣ እንዳንተ ያሉ ሰዎች ማድመጣቸው ከእነሱ ጋር የሚተዋወቁ ነው። በዚህ ሁኔታ ነው መተህ ላለው ውይይት የሆነ value አዳርጋል more than that እውቀት አካፍለህናል። ከልብ ከልብ ነው የማመሰግነው ስለ ጨዋነት፣ ስለ እውቀት። አትጥፋ። ከዚህ በኋላ ቤት ነው።
በጣም አመሰግናለሁ ቴዶ። እኔም በጣም ነው ደስ ያለኝ። እግዚአብሔር ያክብርልኝ።
ያነሳቸው ነገሮች ሳይመለሱ ሊሄድ ነው ማለት ነው።
ይሰማል፣ ከታች ሆኖ ይሰማል።
ልተኛ ነው ግን እሰማለሁ። እንትን በል ልውጣና ይቅርታ አድርጎልኝ ልነጋ ነው እዚህ ያለሁበት ቦታ።
ችግር የለውም። ቻው፣ ሰላም ደረሽ።
እስር ሆኜ እሰማለሁ። እሺ።
እሺ ወንድሜ።
እሺ።
እንዲህ ያላችሁ ምሁራኖች፣ እንዲህ ያላችሁ ሰዎች እባካችሁ ወደዚህ ነው። መስዋዕት እኮ የምከፍለው ለእናንተ ነው። ከጋጠወጦች መንጋጋ ነጥያችሁ በሀሳብ ላይ እንድትፋጩ የምናደርገው ለዛ ነው። ጋጠወጦች ከፖለቲካ መውጣት አለባቸው። አሰላሳይ የሆኑ ሰዎች፣ በ reason የሚናገሩ ሰዎች ወደ መድረኩ መምጣት አለባቸው እና ሌሎች የምታውቋቸው ካላችሁ እባካችሁ share አድርጉላቸው፣ ይምጡ፣ ሀሳባቸውን ያካፍሏችሁ ያካፍሉ እና ቢያንስ ከውዥንብር እንድንድን ማለት ነው። እና የሚገርም ልጅ ነው። ዶክተር፣ ወደ አንተ ልምጣ። ታሜ።
ቴዲ አመሰግናለሁ። 8 ደቂቃ ነው አይደል?
8 ደቂቃ።
ወደ መጨረሻዎቹ መፍትሄ አስቀምጣለሁ። ለእኔ የሚታየኝን ብዙ ጊዜ መፍትሄ ሳይሆን ችግሩን ብቻ ተንትናችሁ ትሄዳላችሁ የሚሉ ተመልካቾች ስላሉ የተቻለኝን ያክል እኔ የምረዳውን መፍትሄ አስቀምጣለሁ። ግን ቴዲ፣ አንድ በጣም ሁል ጊዜ የሚገርመኝ፣ አድማጮችም መገንዘብ ያለባቸው፣ እዚህ ቤት ውስጥ በተደጋጋሚ ይህ አይነት ንግግር ሲመላለስ መልስ አልሰጠውም። መልስ ያልሰጠሁት በሁለት ምክንያት ነው። አንደኛ ንቄ ነው። እንደዚህ አይነት ነገር መልስ ከሰጠ እየባሰ ይመጣል። ሁለተኛ ባለማወቃቸው ነው የሚል እምነት ስላለኝ ነው። ምክንያቱም ኢትዮጵያ ውስጥ የሆነ የማይታይ የተከፋፈለ ፖለቲካ አለ። ከዚህ በፊት ጀዋር መሐመድ እዚህ ሲያትል state መጥቶ ንግግር ሲያደርግ interview ሲጠየቅ አንወደውም፣ ግን የሶስት ብሔር ጨዋታ ሆኗል ፖለቲካ ብለዋል። ትክክል ነው ያንን ማለቱ። አንወደውም፣ ግን ወደድም ጠላንም በዚህ መንገድ እየሄደ ነው የኢትዮጵያ ፖለቲካ ብለዋል። እና አሁን ሶስተኛው አዳክሞት already የራሱ ጉዳይ ውስጥ busy እንዲሆን ተደረገና ወደ ሁለቱ መጥተዋል። ሁለቱ ተገዳዳሪ ብሔርተኝነት ደግሞ በጣም ብዙ ኢትዮጵያ ውስጥ ከፍተኛ ኪሳራ እያመጣ ብቻ ሳይሆን ፖለቲካውን በተለየ መንገድ እየቀረጸ ነው ያለው። ታዲያ እዚህ ውስጥ ብዙ ጊዜ አንዳንድ የሚናገሩ ወንድሞች ምንድን ነው የሚለው፣ መቼም ስታወራ አገር ነው፣ የሆነ ነገር ስታወራ ወዲያውኑ ወስዶ ወደ አንዱ ያስደግፉና ይህንን እኮ በዚህ በኩል ሊሆን ነው ብሎ ይደመድማሉ። ኢትዮጵያውያን መሆናችንን ሁሉ ይረሳሉ። ኢትዮጵያዊ ከሆንክ ደግሞ የትግራይን ጉዳይ ገብተህ የትግራይን ጉዳይ ማውራት አለብህ። የአማራን ማውራት አለብህ። የኦሮሚያን ማውራት አለብህ። ይህንን የሚያደርጉት ይገበኛል። አንድ ጋ ብቻ ቆይና ከዛ መስመር ተነስ ነው የሚሉኝ ወይ የሚሉን ብዙዎቻችንን። We will not do that።
ይሄ በደንብ ይታወቅ። ኃላፊነታችንም ጥሪያችንም የመንደር አይደለም። የመንደር ቢሆን ኖሮ መንደርተኞችን አንተችም ነበር። አየህ። ስለዚህ የትኛውንም ፖለቲካ ገብተን የመናገር ሙሉ መብት አለን ኢትዮጵያዊ ስለሆንን። ያልወደደ ነው በሀሳብ ደረጃ ነው የተቸነው። ጦር አላነሰንም፣ ተዋጉ አላልንም። ማንንም ሰው በሚያንቋሽሽ ሰብአዊ ክብሩን በሚዳፈር መልኩ አላወረንም። በሀሳብ ደረጃ ተችተናል። ሀሳቡን በሀሳብ እኔ ይሄ አይደለውም ብሎ አንድ ሰው መሟገት ይችላል፣ መከራከር ይችላል። ከዛ ውጭ ግን ስለዚህ አካባቢ ፖለቲካ ስለእነዚህ ነገሮች አታውራ ማለትና አንዳንድ ሀሳቦቹን ማንሳት ይቻላል፣ ግን ተገቢ አይደለም። በዛ በኩል ቢወሰድ ጥሩ ነው። የመምህራን ምገባና የተማሪዎች ምገባ ተብለዋል። የተማሪዎች ምገባ በጣም ጥሩ ነው። አሜሪካ ውስጥ ተማሪዎች ይመገባሉ። ቅድም አንተ የካናዳን ምሳሌ እንደሰጠ ሁሉ ተማሪዎች መመገብ ስላልቻሉ አይደለም፣ motive ነው አሁን ትልቁ ጨዋታ እዚህ። Economically ደካማ ቤተሰብ ፈጥረህ ልጆቻቸውን ብትመግብ ወላጆቹ የተራቡ ናቸው። ወላጆቹን መቄዶንያ ነው የምትወስደው ማለት ነው። አየህ፣ motive ነው የተበላሸው። ይሄማ ትልቅ ስራ ነው። እኔ ተከላ ኡማን ሁል ጊዜ የሚያስታውሰው ሁል ጊዜ ትልቅ ስራ ሰራ የምለው ይህንን ነው። በቃ አስታውሰዋለሁ ሁል ጊዜ። ግን motive ደካማ፣ economically ደካማ፣ የቤት ክራይ መክፈል የማይችል ቤተሰብ፣ ለልጆቹ ጫማ መቀየር የማይችል ቤተሰብ ፈጥረህ ሆዳቸውን ብቻ ሞልተህ ብትልክ የሰው ልጅ እንስሳ አይደለም። በልቶ ዝም ብሎ አይተኛም። ሀሳብ አለው፣ ፍላጎት አለው። ስለዚህ economically መደገፍ ነው የተሻለ የሚሆነው እንጂ መመገብ ብቻ አይደለም። መመገቡ ግን መመስገን አለባቸው። ጥሩ ስራ ነው እውነት። በዚህ ምክንያት ልጆቹ መራብ የለባቸውም። የመምህራንም በተመሳሳይ ሁኔታ ከተማሪ ጋር እኩል ተሰልፎ ሩዝ ተከፋፍሎ መብላት ከ morality አንጻር ከባድ ነው። በአንድ ሀገር ውስጥ ትውልድን እየቀረጽክ መምህር ከአንተ ጋር ሩዝ ተከፋፍሎ የሚበላ ከሆነ ያ ተማሪ ነገ ምን ለመሆን ነው የሚማረው? እስቲ ንገሩኝ። ምን የተሻለ ህይወት የድሃ ልጆች ነን ሁላችንም። ኢትዮጵያ ውስጥ ተምረን ወደ middle class ውስጥ የምንገባው ብዙ የድሃ ልጅ ነው ያለው ኢትዮጵያ ውስጥ። ስማር ደሞዝ አገኛለሁ፣ ራስን እለውጣለሁ፣ ቤተሰብ ይፈጥራለሁ፣ አስተዳድራለሁ ብሎ ነው የሚያስበው። ታዲያ መንግስት ድጎማ የሚሰጥ ምግብ ጉርሻ መንግስት የሚሰጥ መምህር ከሆነ ራሱን መመገብ የማይችል ከሆነ ነገ ራስን ትችላለህ ብሎ ተማሪን በምን logic ነው ማሳመን የሚችለው? ይሄ እኮ ነው vision የለውም ስንል ልንተች ፈልገን እኮ አይደለም። አካሄዱ vision ስለሌለው ነው እንጂ ስራቸውን ጠልተን አይደለም። በፍጹም የሚያደርጉት ነገር ጥሩ ነው። እኔ መምህር በልቶ ማደሩ ይሻላል ከምራብ። ምክንያቱም ስብዕናው ጋር የምትመጣው ሰው በህይወት ሲኖር ነው። Good መመገባቸው ጥሩ ነው። ግን እንደ ፖሊሲ ስትመለከተው የተሳሳተ ፖሊሲ ነው። የመምህርን ኢኮኖሚን የሚሸምትበትን ሁኔታን መንግስት ድጎማ አድርጎ ደሞዝ በመጨመር ብቻ አትፈታም። ዱቄትን፣ ስኳርን፣ የተለያዩ ነገሮችን በቀበሌ በኩል ለብቻ reserve አድርገ ቤት የሚያገኝበትን እድል ፈጥረ ከቻልክ የቤት ኪራይን ሸፍነ ሌሎች ድጎማዎችን አድርገ ተማሪ ፊት ሩዝ ላይ እንዳይሻማ ማድረግ ነው ትክክለኛ ፖሊሲ ሊሆን የሚችለው እንጂ ነገ እሱን እያየ የሚያድግ ተማሪ ራሱ already ተስፋ የቆረጠ ወይ በስርቆት ነው መኖር የሚችለው በጉቦ ካልሆነ በዚህ survive እንደማድረግ ስለሚያውቅ መማር ጥቅም የለውም። አንድ ትውልድ ደግሞ አልተማረም ማለት አገር ምን እንዲሆን እንደሚችል ቀላል ነው። ስለዚህ ከፖሊሲ አንጻር የተሳሳተ ነው እንጂ አሁን ጉርሻቸውን ማካፈላቸው መጥፎ አይደለም ለእኔ። ሁለተኛ በጣም ሁለት ሰው በላይ ስላነሳ ስለ map ኡ ነው የተነሳው። ይህንን map የማያውቅ ሰው የለም እውነት ለመናገር። በነገራችን ላይ ጀዋር ብቻ አይደለም። አሁን ከሰሜኑ በኩል ያለው ጦርነት የሰሜኑን ብዙ የማልፈርድበት ምክንያት ስላለኝ ነው እንጂ rhetoric ኡ ሌላን ብሔር የማጥቃት አሁን actually እየተወው ነው። ቅድም እናንተም ስላላችሁ ዛሬ መሬት ላይ እየተዋጋ ያለው ኃይልና አየር ላይ ሚዲያ ላይ የሚያወሩ ሰዎች እርስ በራሳቸው የተቆራረጡ እንደሆነ እናያለን። Even የህዝቡ ችግርም በደንብ የገባቸው አይመስለኝም አንዳንዶቹ። ምክንያቱም ህዝቡ እየተራበ እየተፈናቀለ ድሮን እየወረደባቸው ብዙ ችግር እላያቸው ላይ እየወረደ እነሱ በሌላ ጉዳይ ላይ ሲደራደሩ ታያላችሁ። ከ morality አንጻር በጣም ከባድ ነው። ዝም ያሰኘን ይሄ ነው። ከዛ ውጭ ግን የአማራ ህዝብ ባለፈው 6 ዓመት የከፈለውን ያክል በዚች ሀገር ጉድ፣ በዚች ሀገር መንግስትና በዚህ አሰራር እኔ በየትኛውም አይነት ታሪክ የትኛውም አገር ውስጥ እንደዚህ አይነት ታሪክ በአሁኑ ጊዜ ይኖራል ብዬ አላስብም። ምክንያቱም ብዙ አይነት ሀገራት autocrat ሆኖ ቢያንስ የህዝብን ሰላም ያስጠብቃል።
አሁን እኮ በክልል ብቻ ተጠቅለል ኑር እንዳትል እንኳን በታሪክ አጋጣሚ የተበተነ ህዝብ ነው። ያንን ታሪክን ማረም አትችልም። አገሪቷ የምትሄድበትን አቅጣጫን መፍጠር ነው። ቅድም የ map ኡን ጉዳይ ሲነሳ እነሱ ጋርም ችግር እንዳለ ለመናገር ነው። በተለይ ግን አሁን ይህንን map የማያውቅ ሰው የለም። ዩቲዩብ ልክ ያለው ባይዘ እኔ ማሳየት ስለማልችል እንጂ 3 ደቂቃ በቂ ነው። ያ 2 ደቂቃ እና ልክ ያለው አንተ ጋር bold አድርገህ ብታሳይ ጥሩ ነበር። ለምንድን ነው ይህንን የሚያሳይ መሰለ? አሁን ጀዋር መሐመድ የያዘው የፖለቲካ አጀንዳ በተለይ ግራ ዘመምነቱ ከመሬት ጋር ሲተረጉመው፣ የቡድን ቅድሚያን መስጣቱን ሲተረጉመው ኢትዮጵያ ውስጥ በታሪክ የተበተነው ህዝብ ላይ አሁንም አደጋ ይመጣል ነው ስጋቱ ይሄ ነው። ስለዚህ የእሱ map ይሁን የሌላ map ይሁን ዞሮ ዞሮ በ ethnic federalism እና በመሬት መሬትን ከብሔር ጋር የሚያጣምር ፖለቲካ፣ ብሔርን ደግሞ የፖለቲካ community ብሎ define የሚያደርግ ፖለቲካ ስርዓት ከመጣ አሁን ያየነውን ተመስገን ያስብላል። የከፋ ስለሚመጣ ማለት ነው። ይህንን ነው ለማለት የፈለግኩት። አንድ ደቂቃ ካለኝ መፍትሄ ልበል። አንዱን መፍትሄ ብቻ ልንገርና በምዞረው ሌላ ይጨምራለሁ። አንደኛ ኢትዮጵያ ውስጥ ተገዳዳሪ ብሔርተኝነት አለ፣ ግልጽ ነው። አሁን በጣም አገሪቷ እየተናጠች ያለችው በዚህ ብሔርተኝነት ነው። እኛ የደቡብ ህዝቦች እንዳየው ቅድም ወንድሜ እዚህ ስም መጥራት ያው አንተ ቤት ድሮ ስለለመድክ አሁንም አልጠራም። አንዱ ወንድሜ አንስተዋል። ደቡብ ውስጥ ያለው ችግር አሁን extreme ሆኖ ብሔርተኛ ሆኖ እየመጣ ነው። ብሔርተኝነት ብዙ ጊዜ የሚፈጠረው መቼ ነው ካልክ ችግር ሲመጣብህ ነው። በሀገር ደረጃ የሀገር ማንነት ሲነጠቅ፣ ስትገለል፣ በኢኮኖሚ ወይ እንደ አማራ ክልል ስትገደል፣ ስትፈናቀል፣ ትርክት ሁሉ አንተ ላይ ሲያነጣጥር you have to defend yourself። ይሄ ሞራል ግዴታ ነው። ደቡቦች አሁን በዚህ አይነት መንግስት ስርዓት ህልውናቸው ይጠፋል። በብዙ ምክንያት ማለት ነው። ቋንቋቸውን ሊያጡ ይችላሉ። Economically ሁል ጊዜ ለማኝነት ተቀጣሪ። ሀዲያ ውስጥ እኮ ደሞዝ የለም ሲባል ይህ አካባቢ ያለው ህዝብ ቁጥርና መንግስት የሚመድበው ባጀት ሰማይና ምድርን አይገናኝም። በቃ አካባቢ በከፍተኛ ቁጥር የተማረ ኃይል ያለበት አካባቢ ነው። Civil servant ያለበት አካባቢ ነው። ግን እንደ ሌላ አካባቢ treat አደርጋለሁ ካልክ አይሄድም። ስለዚህ ለዚህ አካባቢ special treatment መንግስት የማመጣ ከሆነ ራስን ለመከላከል፣ ራስን defend ለማድረግ ብዙ ርቀት ልትሄድ ትችላለህ። ይህንን የሚሰማ መንግስት አይደለም። ስለዚህ ያለ አማራጭ ፊት ለፊት መምጣት ብቻ ነው። አሁን እመጣለሁ፣ ነክቼ እመለሳለሁ።
በዚህ ስልክ ላይ ስለሆነ አውጥቼ ማሳየት ስላልቻልኩ በዚህኛው በምጠቀመው ስልክ ነው የላክልኝ። ሌላ አንድ ሁለተኛ ስልክ ነበረኝ። በዛ በትልክ ምናልባት ላሳያቸው ይችል ይሆናል። ግን በሚቀጥለው ዩቲዩብ ላይ በዚሁ ቲክቶክ የሚዘጋ ከሆነ I think ኢሜይላችሁን እንድትልኩልኝ ልኬላችኋለሁ መሰለኝ። ዩቲዩብ ላይ ስገባ invitation በማንኛውም ሰዓት live እና።